ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆችዬ እንዴት አደራችሁ? ቁርአን ላይ በጣም የምገረምበትን ነገር ልንገራችሁ። አላህ ሱብሓነሁ ወተዓላ መጀመሪያ ቁርአንን ሲከፍተው፣ ቁርአንን ሲያወርደው መጀመሪያ የጀመረው በአንብብ ነው፣ በእውቀት ማለት ነው። اقرأ باسم ربك الذي خلق፣ ያ ሁሉም በፈጠረ ጌታ አምላክህ ስም አንብብ በሚል ጀመረው። እንድታነቡ፣ አላህ ሱብሓነሁ ወተዓላን ይበልጥ እንድታውቁት፣ ይበልጥ ነቢያቶችን እንድታውቁ፣ ይበልጥ እስልምና እንድታውቁ፣ ይበልጥ ዱንያውንም አኸራውንም ምን አይነት እንደሆነ እንድታውቁ ማንበብ፣ አንብብ፣ እወቅ በሚል አምላክ አላህ ሱብሓነሁ ወተዓላ አወረደ ማለት ነው። መጨረሻ የዘጋው ደግሞ በምን ይመስላችኋል? በተቅዋ፣ አላህ ሱብሓነሁ ወተዓላን ፍሩ በሚል። ሱረቱል በቀራ ምዕራፍ 2 ከቁጥር 278 እና ሱረቱል በቀራ ምዕራፍ 2 ከቁጥር 181 ያለው የቁርአን አንቀጽ ነው መጨረሻ የወረዱ በዑለሞች ስምምነት። ምንድን ነው የሚለው? يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اتقوا الله፣ አላህን ፍሩ፣ وذروا ما بقي من الربا إن كنتم مؤمنين፣ ከአራጣም የቀረውን ተው አማኞች እንደሆናችሁ ተጠንቀቁትም አለ አምላካችን አላህ። በሁለተኛው የቁርአን አንቀጽ ደግሞ واتقوا يوما ترجعون فيه إلى الله፣ ያችን ቀን ፍሯት አለ አምላክ አላህ ሱብሓነሁ ወተዓላ። ترجعون فيه إلى الله፣ ወደ አላህ ሱብሓነሁ ወተዓላ የምትመለሱባትን ቀን ፍሩ። ثم توفى كل نفس بما كسبت፣ ሁሉም ነፍስ ደግሞ በሰራችው ስራ የምትመነዳበት ቀን ማለት ነው። وهم لا يظلمون፣ እነሱ ጥቂት የትንኝ ክንፋን ያክል እንኳን የማይበደሉበትን ቀን ፍሩ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። በእውቀት ጀመረው፣ اقرأ አንብብ ተገንዘብ በሚል ጀመረው፣ በተቅዋ ዘጋው። ልክ ቁርአን ላይ አላህ ሱብሓነሁ ወተዓላ እንዳለው إنما يخشى الله من عباده العلماء እንዳለው እነዛ የአላህ ሱብሓነሁ ወተዓላ ይበልጥ የሚፈሩትኝ አዋቂዎቹ ናቸው ብሏል። እና ምንድነው እዚህ ጋር የምንገነዘበው? እውቀት ላይ እንድንበረታና እንደዚሁም ደግሞ አላህን መፍራት ላይ እንድንበረታ፣ እውቀትና አላህን መፍራት ሁለታቸው የተቆራኙ ነገራቶች እንደሆኑና ይበልጥ አዋቂ ስትሆኑ ይበልጥ ጀለ ጀላሉን የዓለማቱን ጌታ የአምላካችን አላህ ሱብሓነሁ ወተዓላን እንድትፈሩ ያደርጋችኋልና አላህ ተቅዋን ከሰጣቸው ያድርገን። አላህ ሱብሓነሁ ወተዓላ ሱረቱል ሐሽር ላይ يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اتقوا الله፣ አላህን ፍሩ፣ ولتنظر نفس ما قدمت لغد ካለ በኋላ አሁንም واتقوا الله፣ አላህን ፍሩ፣ إن الله خبير بما تعملون። በቃ አለ አይደል ተቅዋ የሚባለው ነገር ቁርአን ላይ በጣም ብዙ ቦታዎች ላይ ነው የተጠቀሰውና اتقوا الله፣ اتقوا الله፣ اتقوا الله፣ ያኒ አላህ ሱብሓነሁ ወተዓላን ይበልጥ እንድንጠነቀቀው፣ ይበልጥ እንድንፈራው ያዘጋጅናልና አላህ ሱብሓነሁ ወተዓላን ከሚፈሩት ትክክለኛ የአላህ ሱብሓነሁ ወተዓላ ባሮች ያድርገን። አላህ ያሕፍዝኩም። ሰላም።